ማለት ነበር። ደግሞ ላንተ ላክ።
ቀለምዬ ሰላም፣ እንዴት ነህ? ሰላም ነው ቀለምዬ፣ እንዴት ነህ? ሰላም ነው አለ። በቃ ከተማዋን ትዞራታለህ አይደለ? ምን ላድርግ ብለህ ነው? ያው ጥሎብኝ እኮ። አንድ 200 ብር ታበድረኛለህ? ለአንተ? ለእኔ? እኔ no አላረገውም፣ አልሰጥህም። እንዴ ለምን? እኔ ወንድምህ አይደለሁም እንዴ? ቆይ እንዴ እየተዋወቅን ለአንተ አላበድርህም ሰውዬው። እንዴ ቆይ እንኳን እኔ አይደለሁም አገራችን ኢትዮጵያ ራሱ ትበደር አይደል እንዴ? እኔ ስራ አለብኝ፣ ስራ አለብኝ። ቻው፣ መሄዴ ነው። የሚያሳዝን ማለት መጨካከን ጀመረን ማለት ነው እንደዚህ።
እንዴት ነሽ?
ደህና ነኝ አለሁኝ።
እንዴት ነህ አለምዬ? ሰላም ነህ?
አለሁልሽ።
ጠፍተሃል። ደህና ነህ?
ደህና ነኝ።
አለን እግዚአብሔር ይመስገን።
ደህና ነኝ። አንድ 200 ብር ታበድርኛለህ?
ብድር ፈልገህ ነበር?
አዎ።
ለአንተ ነው ብድር ፈልገህ ለአንተ? እስኪ ሊልህ እስኪ ወደዛ ብል ምን አይንህን ታፈጣለህ? ማላቅት መሰለህ? በጥፊ አይንህን መቋጠር ነበር። እየተዋወቅን እማበድርህ መስሎህ? ድፍረት በጣም ደፋር ነህ፣ ደፋር ነህ በጣም።
እንዲህ መጨካከን ጀመረን ማለት ነው። ሰላም ባለሱቅ።
አለ አለ።
እንዴት ነህ?
አለን ይመስገን።
እኔ እኮ ባለሱቅ በጣም ነው የምወደው።
ምን ልስጥህ? ምን ልመዝንልህ? ቲማቲም?
ባለሱቆች እኮ የሀገር ባለውለታ ናቸው። አሁን እናንተ ባለሱቆች ባትኖሩ ኖሮ ሰው ምን ይገዛ ነበር? ምንም። ስለዚህ በጣም ነው እኔ ባለሱቅ በጣም ነው የምወደው። ሱቅዬ በጣም ነው የምወደው።
አሁን ምን ልስጥህ? ምን ልመዝንልህ? ምን ስንት ኪሎ ላድርግልህ?
ስራ እንዴት ነው ግን? ጥሩ ነው
ስራ? አሪፍ ነው። በቀን አንድም ሁለትም ሺህ ይሰራል።
እና ከሰራሃት ላይ እስኪ አንድ 200 ብር አበድረኝ።
ለማ ለአንተ የት አውቅሃለሁ? እኔ ደግሞ ለማላውቀው ሰው አላበድርም። ምን ያስቅሃል እንዴ? የሚያስቅ ነገር ተናገር።
አይ ጉድ ጉድ!
ልክ አይደለም?
አይደለም፣ ገርሞኝ እኮ ነው። ሰፈሬ እያለሁ ማለት ነው ሰው ሁሉ ስለሚያውቁኝ አያበድሩኝም። እዚህ ደግሞ ስመጣ አንተ ስለማታውቀኝ አታበድረኝም። ገርሞኝ እኮ ነው በጣም።
እንደዛ
እሺ እኔ አሁን እርቦኛል።
እና ምን እንደዚህ አድርገህ ምግብ መብላት ካለብህ ስራ መስራት ይኖርብሃል።
እኔ እኮ መስራት ሳልፈልግ ቀርቼ እኮ አይደለም።
እና
ስራ አጥቼ ነው። ስራ አጥተህ
ታዲያ ስራ ራሱ ቤት ድረስ መጥቶ ና ስራኝ ይበል
እንዴ? ስራ እንደዛ ብሎ ይመጣል እንዴ? ቢመጣማ እንደዛ ደስ ነው የሚለኝ። ትዝ አለኝ ስራና ሰሪው ይገጣጠማሉ የሚባለው ለካ እንደዚህ ነው። እና ቆይ ስራ ቤት መጥቶ ራሱ ስራኝ እንዲለኝ ምን ላድርግ?
ተገልበጠተኛ ተገልበጠተኛ። ለካ ከማን ጋር እንደማወራ ረስቼዋለሁ።
እንዴ አሁን በሆነ ረሳኸኝ እንዴ? እኔ ግን አልረሳውክም።
አልረሳኸኝም። እና ታዲያ እኔ ማን ነኝ?
ሱቄ።
ስራን መጠበቅ ሲሆን ያለብህ ስራን ፈጥሮ ስራ መስራት ነው ያለብህ። ይሄ ባዶ ነው ጭንቅላትን ተጠቀምበት። ይሄ ባዶ ነው ጭንቅላትን መንግስት ራሱ ቢያገኘው ማለት ነው ኮንዶሚኒየም ነበር የሚሰራው።
ሌላኛው ቀለሜ ደግሞ ከየት መጣብኝ? ሱቄ ግን በጣም እየሰደብከኝ ነው። ግን ይሁን ይሁን።
እየሰደብኩ አይደለም እኮ እያሞገስኩ ነው። ፈረንጆች ምን ይላሉ መሰለህ? Work is work, gold is gold, that means consequence ይላሉ።
ሱቄ ፈረንጅኛ ምናምን ትችላለህ እንዴ?
ፈረንጅኛ አይባልም፣ የፈረንጅ አፍ ነው የሚባለው።
ስማቸውን ስታነሳየው መጡልህ፣ አስወረርከን። ዝም ብትልስ፣ ቆይ ባታወራስ እንግሊዘኛ ዝም ብትልስ ቆይ ምን ትሆናለህ?
አንድ በየአይነት እሱ ይፈልጋል። አንድ በየአይነት ምንድን ነው እዚህ ቤት በየአይነት የለም?
ይህ ስራ እኮ ድሮም ለእኔ አይሆንም ብዬ ነበረ። በእናትህ በእናትህ ተርጉምልኝ። ቅድም ፈረንጅ ምናምን እያላችሁ አልነበር?
ተይኝ፣ እኔ ምንም አውቀው ነገር የለም። ሱቄን እሱ
ሱቄ በእናትህ ተርጉምልኝ። የዛሬን እኔ እከፍላለሁ።
እንደሱ ከሆነ እሺ።
ምንድን ነው እዚህ ቤት ምግብ የሚያቀርብ ሰው የለም እንዴ? ማማሚያ።
ይኸው ደገመው። ሱቄ በእናትህ በእናትህ የዛሬን እኔ እከፍላለሁ። በእናትህ ተርጉምልኝ።
Hey you, you again talk talk ቅድም ያልከው።
እሱ አንተ የምትለው አልገባም።
Okay, you not the መግባት በጭንቅላት ውስጥ አያረ በእንግሊዝኛ ቅኔ ዘረፍኩበት። በእንግሊዝኛ ቅኔ ዘረፍኩበት። ይኸውላችሁ you what eated?
እኔ ምግብ ነው የሚፈልገው። ምግብ ነው፣ እሱ ይርቦታል።
Okay, ይኸውላችሁ እሱ ፈረንጁ እሱ ያለው በየአይነት ስጡኝ።
በየአይነት ነው የሚፈልገው? ስንት በየአይነት? አንድ በየአይነት?
Hey you, one በየአይነት or በየአይነት?
አዎ ማማሚያ፣ አንድ በየአይነት ነው እሱ የሚፈልገው።
ኧረ በእናታችሁ ገላግሉኝ።
በየአይነት ውስጥ ቃሪያ እንዳይገባበት፣ በርበሬ እንዳይበዛበት፣ አልጫ በዛ አርጉ ነው የሚለው።
እንደዚያ ነው እንዴ? ድሮስ ታዲያ ፈረንጅ መች በርበሬ ይበላና
እኮ።
ይሄ አልጫ።
አንተ አትሳደብ።
እንዴ!
ሱቄ በእናትህ ምንድን ነው ያለው?
እንዴ አማርኛ ትችላለህ እንዴ?
ሰው ሊታጣላ ነው እንዴ? እኔ አልጫ ይብዛ አልኩ? እንዶ ብዙ ፓፓሬ ይኑሩ።
አንተ አማርኛ እኮ ነው አልሰማሁም።
ትንሽ ትንሽ ሰምቼዋለሁኝ።
ብትሰማ ነው የሚሻለው።
ድገሙ እስኪ።
ሰምተሃል ባጊ? እኔ ምግብ ነው የሚፈልገው፣ እሱ ይርቦታል።
እሺ።
እና ይኸውልህ ዊሊያም፣ እስቲ ለእሱ ስራ መስራት እንዳለበት እንዲህ ስራ ፈጥሮ መስራት እንዳለበት ንገረው እስቲ።
Okay፣ እዛ እኛ አገር ቀን ሌሊት ስራ ነው የሚሰራው። በዛ ላይ ሀብታም ናቸው። ቤት አለ፣ መኪና አለ፣ ስራ ቆንጆ ነው።
ሱቄ እኔ እኮ ገና ይሄን ነገር አልለመድኩትም። በየመሃሉ ደግሞ እንግሊዘኛ ይናገራል በል በእናትህ ተርጉምልኝ እንጂ።
ጭራሽ ጭራሽ እንኳን አማርኛ እንኳን መስማት አቃተህ እንዴ?
ነው እንዴ?
ስራ ስራ ነው የሚለው። የስራ ባህላቸውን እንዴት እንደሆነ እየነገረ ነው ያለው።
ስራ መስራት ቀን ሌሊት፣ ከዛ እንደዚህ እንደኛ አገር ሀብታም ትሆናለህ።
እንዴ እንደዛማ ከሆነ ማለት ነው ሰው ያልሰራውን አዲስ ስራ ሰርቼ ፈጥሬ ነው ማሳያችሁ። አዲስ ስራ ዓለምን ጉድ ነው ማሰኘው። በቃ።
Very good.
እንዴ ሰማሁት። Very good አለ። አሁን በአማርኛ ነው ያለው አይደለ? አማርኛ very good።